بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የተወደዳችሁ የአሊፍ ራዲዮ አድማጮች እንዴት ናችሁ? ይህ የለውጥ ጉዞ የተሰኘው ፕሮግራማችን ነው። አቡ ሐኒፋ መሐመድ ሰዒድ ነኝ አብሬያችሁ የምቆየው። የለውጥ ጉዟችን አሁን ጀምሯል። እንግዲህ በየጊዜው እየተገናኘን ስለ ለውጥ ነው የምንወያየው፣ ስለ ለውጥ ነው የምናወራው፣ ስለ ለውጥ ነው የምናስበው። አላህ Subhanahu Wa Ta'ala የሰው ልጅን አስገኝቶ ምድር ላይ እንዲጓዝበት የሚፈልገው መንገድ ለውጥ ነው። አላህ Subhanahu Wa Ta'ala እጅግ አድርጎ የሚወደውና የሚፈልገው ነገር ነው። ሰው ባለበት እንዲኖር፣ ሰው ባለበት እንዲቀጥል አይፈልግም። በአካላዊም ይሁን በመንፈሳዊም ይሁን በአእምሮ በአስተሳሰብ በኩልም በእውቀትም ይሁን ሰው ለውጥ እንዲኖረው ይፈልጋል። በየጊዜው የሚያድግ ማንነት ከኛ የሚጠበቅና የሚፈለግ ነገር ነው። ለውጥን ስናስብ ሁሌም ከፍ ማለትን፣ ለውጥን ስናስብ ሁሌም ስኬትን እንድናስብ ይፈለጋል። ሰው ህይወትን ሲኖር ዝም ብሎ እንዲኖር አይፈለግምና በየጊዜው የሚያሳካቸው የራሱ የሆኑ እድሎች ስላሉት እነዛን እድሎችን እየተጠቀመ ራሱን እንዲቀይር ይፈለጋልና ማለት ነው። እንግዲህ ከዚህ በፊት በነበሩ ፕሮግራሞቻችን የተለያዩ ነጥቦችን ተመልክተናል። መጨረሻ ያየነው ለውጥ ቁጭትን እንደሚፈልግ ተመልክተናል። ቁጭት ሲኖረን የትናንት ማንነታችን አለመለወጡ ሲያስቆጨን ለለውጥ እንደምንነሳሳ ተመልክተናል። ስለዚህ ትናንት ያለፉ የሰራናቸው መጥፎ ነገሮች ሊሆኑ ይችላሉ፣ የተገበርናቸው ስህተቶች ሊሆኑ ይችላሉ፣ የወሰናቸው ውሳኔዎች ሊሆኑ ይችላሉ። ዛሬ ማንነታችን ላይ ግን ገብተው ትናንት በወሰንኩት ነውና ዛሬ እንደዚህ ሆንኩት፣ ለለውጥ አልነሳም፣ ተስፋ የለኝም የሚለውን ነገር ሰብረን ተነስተን ለለውጥ መነሳት እንዳለብንና ስኬት ላይ መድረስ እንዳለብን ተመካክረን አልፈን ነበረ። ዛሬ ደግሞ እንግዲህ እንድናወራው የፈለግኩት ባለፈው ጊዜ ስናወራ ያለፈ ማንነታችን እየቆጨን ዛሬ ለለውጥ እንዳንነሳ አያድርገን ነው ብዬ ያሳለፍኩት። አሁን ደግሞ ልነግራችሁ የምፈልገው ነገር እያንዳንዳችን ላይ የሚደርስ ነገር ይኖራል። እያንዳንዳችን በህይወታችን ውስጥ የሚያጋጥሙን ነገሮች ይኖራሉ። አላህ Subhanahu Wa Ta'ala በእያንዳንዱ ሰው ላይ የሚጽፋቸው ነገሮች ይኖራሉ። እነዛ ነገሮች ህይወታችን ላይ ተጽዕኖ እንዲያሳድሩ አንፍቀድላቸው። ለምሳሌ ፈተና ሊሆን ይችላል። አላህ Subhanahu Wa Ta'ala ወደኛ ህይወት ውስጥ የሚያመጣው ፈተና ይኖራል። ለዛ ፈተና እጃችንን መስጠት የለብንም። ለምሳሌ አንድ ሰው ትምህርት ቤት ሊሆን ይችላል፣ or ስራ ቦታ ሊሆን ይችላል። በተለያየ ቦታ አለቃው ወይ አሰሪው ወይ የሆነ አካል ፈተና ይሰጠዋል ወይም ሙከራ ይሰጠዋል። ያንን ሙከራ ማለፍ ነው እንጂ ያለበት ይህ ስራ ከባድ ነው፣ ይህ ኃላፊነት ከባድ ነው፣ ይህንን አልወጣውም፣ የተሰጠኝ ነገር በጣም ከባድ ነውና አልችልም የሚል ነገር እንዲሰማ አይፈለግም። አላህ Subhanahu Wa Ta'ala ሲፈትነን አልችልም የሚለውን እንድናምን ሳይሆን እችላለሁ የሚለውን አምነን ህይወታችንን እንድንቀይር ማንነታችንን እንድናሳድግ ነው። አንድ ወንድሜ መልእክት ላከልኝ። ሐምደላህ ኑር ይባላል። የላከልኝ መልእክት የሱ ህይወት ውስጥ ትልቅ አስተምህሮ እንደነበር፣ ያንን ትልቅ ፈተና እንደነበር፣ ያንን ፈተና አሸንፎ ትልቅ ደረጃ ላይ መድረስ እንደቻለ አወራኝ። ይህ ወንድሜ ሊያወራኝ የፈለገው ነገር የቲም ሆነው ማደጋቸውን ከወንድሞቹ ጋር ነው ያጫወተኝ። እንግዲህ የተወለደው 1981 አካባቢ ነው። ያገባው 1998 አካባቢ ነው። Almost እንግዲህ ወደ 17 ዓመት አካባቢ፣ ከዚህኛው 8 ከዛ 9 ወደ 17 ዓመት አካባቢ ነው። በ17 ዓመቱ አግብቶ ወልዶ እየኖረ ያለ ወንድም ነው። ያገባበት ምክንያት ለወንድሞቹ ሲል እንደሆነ ነገረኝ። ወንድሞቹ እሱ እናትና አባታቸውን ያጡት በልጅነታቸው ነው። በልጅነታቸው እናትና አባታቸውን አጥተው እሱ ትልቅ ሆኖ በዛ እድሜ ላይ ሆኖ ወንድሞቹን የማሳደግ ኃላፊነት ወደሱ ነበር የመጣው። እድሜ ትንሽ ነው የሚለውን ተቀብሎ እናትና አባቴን አጥቻለሁና እንበታተን፣ በየሰው ቤት እንኖር የሚለውን ነገር መቀበል አልፈለገም። ስለዚህም እኔ አሳድጋቸዋለሁ ብሎ ሌሎች ቤተሰቦች እያሉ ሌሎች ዘመዶቻቸው እንውሰዳችሁ እያሏቸው እምቢ ብሎ ስራ በመፍጠር ወደ ስራ በመሳተፍ ኃላፊነቱን ይዞ ወንድሞቹን አሳድጓል። እንግዲህ በዛ እድሜ ላይ የተለያዩ ሰዎች በዚህ እድሜ ላይ የሚፈልጉት ለየት ያለ ነገር ነው። ወይ መደሰት ከጓደኛ ጋር ሊሆን ይችላል፣ መማር ሊሆን ይችላል። በጣም ብዙ የምንፈልጋቸው ነገሮች አሉ፣ ህይወታችንን ሊያስተካክሉን ይችላል ብለን የምንገምታቸው። ይህ ወንድማችን ግን ወንድሞቹን መንከባከብ፣ ታናናሾቹን ማሳደግ የሱ ኃላፊነት መሆኑን አምኖ ተቀብሏል። ሐዘን አልበገረውም፣ ማጣት አልበገረውም፣ የእናት የአባት ከጎን አለመሆናቸው አልበገረውም። በየቲምነት ማንነት ውስጥ ሆኖ እኔም የቲም ነኝ ብሎ ወንድሞቹን መተው አልፈለገም። ስለዚህ ተንከባክቦ የማሳደጉን ውሳኔ ወሰነ። በጣም በሚገርም እድሜ ላይ ውሳኔ ወስኗል። ወደ ትዳር ህይወት ገብቷል። ከዛ እድሜው በፊት እናት አባቱን አጥቷል። ወንድሞች ታናናሾች አሉት። ይህ ሁሉ ተደራራቢ ፈተና ነው። ይህን ሁሉ ፈተና ወንድማችን በብርታት ተወጥቷል። ወንድሞቹ አንድ ነገር ሳይጎድልባቸው እንዲያድጉ አድርጓል። ይህ ማለት በጣም ትልቅ ውሳኔ የሚጠይቅ ነገር ነው። ነገር ግን ኃላፊነት ሲወሰድ ስኬት ከፈተና በኋላ ነው የምትሆነው። ሁሌም ዛሬ ላይ የሚደርስብን ችግር፣ የሚያጋጥመን ፈተና፣ የሚያጋጥመን ሙከራ ዛሬ ይመራል። አሁን ያለንበት ማንነት ይመረናል፣ ያስጠላናል፣ በጣም ያናደናል። በቃ እኔ እንደዚህ አይነት ሰው ነኝ፣ ሰዎች የሚንቁት ነኝ፣ ሰዎች የሚሸሹት ነኝ፣ እኔ ማለት ደሃ ነኝ፣ እኔ ማለት ያልተማርኩ ነኝ፣ እኔ ማለት ያጣሁ ነኝ፣ እኔ ማለት ብቻዬን ያለው ሰው ነኝ ብለን እናስባለን። ይህ እውነት ነው። ልነግራችሁ የምፈልገው ነገር እኔ ማለት ብቻዬን ያለው ሰው ነኝ ብለሽ የምታስቢ እህቴ ወይም ወንድሜ፣ አዎ ብቻህን ያለህ ሰው ነህ፣ ብቻሽን ያለሽ ሰው ነሽ። እኔ ማለት ያልተማርኩ ነኝ ብለሽ ራስሽን እያስቆጨሽ ወይም ደግሞ ስሜት ውስጥ እያስገባሽ ያለሽ እህቴ ወይም ወንድሜ፣ አዎ ያልተማርክ ነህ። እኔ ማለት የቲም ነኝ ብለሽ ራስሽን ያሰብሽ ወይም ራስህን ያሰብክ ወንድሜ፣ አዎ የቲም ነህ። ይህ እውነታ ነው። አንዳንድ ሰዎች ያሉበትን ጎዶሎ ማንነት ወይም ደግሞ ጎዶሎ ብለው የሚያስቡትን ማንነት ያሉበትን ሁኔታ ራስን እንደ መጣያ አድርገው ያስቡታል። ራስን ለመውደቂያ ምክንያት ያደርጉታል። ያ ምክንያት ለተሻለ ነገር ሊያነሳሳን ይገባል። አንድ ሰው የቲም ነኝ ብሎ ሲያስብ ምንድነው ማድረግ ያለብኝ? እኔ አባቴ የለም፣ እናቴ የለችም ከጎኔ። ስለዚህ ምንድነው ማድረግ ያለብኝ? መበርታት ይገባኛል። አባቴ ቢኖር ሊያሟላልኝ የሚገቡ ነገሮች ነበሩ፣ ነገር ግን ዛሬ የሉም። እነሱ አለመኖራቸው ግን ሊጥለኝ አይገባም። መነሳት አለብኝ። ለለውጥ የሆነ ነገር ማድረግ አለብኝ። እኔ ብቻዬን ነኝ ብለሽ የምታስቢ እህቴ፣ ዘመድ የለኝም፣ ወገን የለኝም፣ አካባቢ ማንም የለም፣ ብቻዬን ነኝ ብለሽ የምታስቢ እህቴ፣ ያው ብቻሽን ነሽ፣ ብቻህን ነህ። ነገር ግን አሁንም በዙሪያሽ ጥሩ ነገር እንዲመጣ መነሳት ይገባሻል። በእርግጥ ብቸኝነትሽን አፍርሰሽ ቤተሰብ መስርተሽ በአንድ ቀን ሁሉ ነገር አይሆንም። ነገር ግን ሂደት ነው። ዛሬ ብቻሽን ነሽና ከ5 ዓመት፣ ከ2 ዓመት፣ ከ10 ዓመት በኋላ ግን ሰዎች በዙሪያሽ አይኖሩም ማለት አይደለም። በዙሪያ አይኖሩም ማለት አይደለም። ነገ ሌላ ቀን ነው። ነገ አዲስ ነገር ይመጣል። ነገ አዲስ ነገር ይከሰታል። ዛሬ ደሃ ብሆን፣ ዛሬ ኪሴ ላይ ገንዘብ ባይኖረኝ፣ ነገ ግን ይመጣል። ይህ ነገር ማን ያውቃል? ዛሬ አዲስ ነገር ምንም የለኝም ብዬ ቤቴ ውስጥ ብቻዬን ተቀምጬ ስራ የለኝም ብዬ የተቀመጥኩት ሰው ትናንት ስራ ነበረኝ፣ ትናንት ሳንቲም ነበረኝ ኪሴ፣ ትናንት ገንዘብ ሊኖረኝ ይችላል። ስለዚህ ነገ ሌላ ቀን ነው። ትናንት የነበረኝ ማንነት ዛሬ ይከሰታል ብዬ አስቤ አላውቅም። ዛሬ ያለኝ ማንነት ደግሞ ነገ ይቀጥላል ብሎ ማሰብ ደግሞ ሞኝነት ነው ማለት ነው። ወይም ደግሞ ህይወትን አትለወጥም ብሎ ማሰብ። ትናንት 15 ዓመት፣ 10 ዓመት ወይም 20 ዓመት ላይ እያለን የነበረን የቤተሰብ ሊሆን ይችላል፣ የክብር ሊሆን ይችላል፣ ዘመድ አዝማድ ሊሆን ይችላል፣ የብር መጠን ሊሆን ይችላል፣ የተለያዩ ነገሮች ብርታት ሊሆን ይችላል። ትናንት ነበሩ፣ ዛሬ ግን የሉም። የት ሄዱ ብለን ራሳችንን እንጠይቃለን። በቃ ሄደዋል፣ አይመለሱም። ከዚህ በኋላ ተስፋ የለኝም። ትናንት ወጣት ነበርኩ፣ ዛሬ ጎልማሳ ሆኛለሁኝ። ስለዚህ አይመለስም፣ ወጣትነት አይመጣም። አዎ፣ ነገር ግን ወጣትነት አይመጣም ብለን የምናስብበት ዛሬ የተሻለ ማድረግ አንችልም ብለን አይደለም የምናስብበት። ትናንት የነበረን ማንነት ውስጥ ያጣናቸው ነገሮች እንዳሉ ሁሉ ዛሬም ያለን ማንነት ውስጥ ያጣናቸው ያሉ ነገሮች በጣም ብዙ ናቸው። ትናንት የነበሩን ማሳካት የምንፈልጋቸው ነገሮች ዛሬ ያሉን ማሳካት የምንፈልጋቸው ነገሮች ነገም እንደዚሁ ማለት ነው። የሰው ልጅ ረሱል ሰለም አንድ ሸለቆ ወርቅ ቢኖረው ሁለተኛውን ይመኛል ብለውናል። ስለዚህ ዛሬም ነገም ባሉን ማንነቶች ውስጥ ሆነን አዲስ ነገር እንመኛለን፣ አዲስ ነገር እናስባለን፣ አዲስ ነገር እንፈልጋለን። ያንን አዲስ ነገር ይዞ መጓዝ የኛ ስሜት ነው ሊሆን ይችላል። ነገር ግን የዛሬ ማንነታችን ነገ ልናሳካው የምንችለው፣ ነገ ልናደርገው የምንችለውን እድል እንዳያሰናክልብን፣ እንዳይጥልብን ማሰብ ይገባናል። ማለትም ዛሬ ብቻዬን ነኝ፣ ነገ ቤተሰብ አልመሰረትም ብለን ማሰብ የለብንም። ነገ ቤተሰብ ይመጣል። ዛሬ የቲም ነኝ፣ ነገ በየቲምነቴ ውስጥ እቀጥላለሁኝ ብሎ ማሰብ አይደለም። ስናድግ ከየቲምነት ስሜት ውስጥ ወጥተን እንዲያውም የቲሞችን የሚያቅፍ፣ የሚረዳ፣ የሚያግዝ፣ የየቲምነት ስሜት ያለባቸውን ሰዎች የሚቀርፍ ማንነት ላይ መድረስ አለብኝ። ዛሬ ደሃ ነኝ፣ ነገ ደሃ ሆናለሁ ሆኜ እቀጥላለሁ ብለን ማሰብ አይደለም ያለብን። ዛሬ ካለንበት ድህነት ውስጥ እንዴት አድርገን ራሳችንን ማውጣት እንደምንችል ማሰብ ነው ያለብን። ዛሬ ብዙ ገንዘብ አለኝ፣ ዛሬ ብዙ ዝና አለኝ፣ ነገ አላጣውም ብለን ማሰብ አይደለም። ነገ ልናጣው እንችላለን። ዛሬ ያለንን ገንዘብ፣ ዛሬ ያለንን ዝና ነገ ልናጣው እንችላለን። ስለዚህ ለነገ መዘጋጀት ነው እያንዳንዱ የህይወት እርምጃ ወይም ደረጃ ለነገ የሚያዘጋጀን ማንነት ነው ሊሆን የሚገባው። ለውጥ ይህ ነው። ለውጥ የሚያመጣውም ይህንን ነው። ዛሬ ያለንበትን ማንነት የተጎዳ ብለን የምናስበውን ስሜት ማከም፣ ለነገ ማዘጋጀት፣ አዲስ ሰው መሆን አለብኝ፣ አዲስ ማንነትን መፍጠር አለብኝ፣ አዲስ መንገዶችን መሞከር አለብኝ። ያለሁበት ነገር ለነገ መሰረት መሆኑን መገንዘብ አለብን። ማንም ባለበት አይቀጥልም። ትናንት ልጅ፣ ትናንት ወጣት የነበርን ሰዎች እናረጃለን። ስለዚህ ከማርጀታችን በፊት፣ ህመም ከመምጣቱ በፊት፣ ችግር ከመምጣቱ በፊት፣ ይህን ሁሉ ከመምጣቱ፣ መጥፎ ነገር ሁሉ ከመከሰቱ በፊት ራሳችንን ማዘጋጀት ይገባናል፣ ለነገ ማለት ነው። ዛሬ ያለነው ደግሞ መጥፎ ነገር ላይ ከሆነ ይህንን ለመቀየር መነሳት መቻል አለብን። ለምሳሌ ከአላህ እዝነት ርቄያለሁኝ ብለን ተስፋ ቆርጠን ሊሆን ይችላል። አላህ Subhanahu Wa Ta'ala አይታረቀኝም ብለን አስበን ሊሆን ይችላል። ነገር ግን አላህ Subhanahu Wa Ta'ala እንዲታረቀን አዲስ ማንነትን መላበስ፣ አዲስ ነገር ማድረግ ነው ያለብን። የሚጠበቀው ይሄ ነው እንጂ ወንጀል ሰርቻለሁኝ፣ ሐራም ሰርቻለሁ፣ ዝሙት ላይ ወድቄያለሁኝ፣ ወለድ በልቻለሁኝ፣ የተለያዩ ሐራሞች ላይ ነበርኩኝ ብሎ ራስን ተስፋ ማስቆረጥ ሳይሆን የአላህ Subhanahu Wa Ta'ala እዝነት ሰፊ ነው። አላህ ዛሬም ዘርግቶ እየጠበቀኝ ነው፣ ወደሱ መመለስ አለብኝ ብለን አስበን ወደሱ የእዝነት በር ማንኳኳት ነው ያለብን። ወደሱ የምህረት ዓለም መመለስ ነው ያለብን። አላህ Subhanahu Wa Ta'ala እስከ እስትንፋሳችን መውጫ ድረስ ይጠብቀናል። ባሪያዬ ይቶብታል እያለ ማለት ነው። ስኬት የሚባለውም ነገር እንደዚሁ ነው የሚጠብቀን። እኛ እንድናደርገው የተፈቀደልን በጣም ብዙ ሺህ ነገሮች አሉ። ለምሳሌ ጅህልና ውስጥ ያለ ከጅህልና ለመውጣት የሚፈቀድለት ምንድነው? እውቀት ነው። ድህነት ውስጥ ያለ ከድህነት ለመውጣት የሚጠበቅበት ወደ ሀብት ጉዞ ማድረግ ነው። ወንጀል ውስጥ ያለ የሚጠበቅበት ወደ አላህ ምህረት ጉዞ ማድረግ ነው። ይህ ነው ህይወት። ዛሬ ያለንበት ማንነት ሁሉ ነገ ይቀየራል። ባለበት የሚጓዝ ምንም ነገር የለም እዚህ ምድር ላይ። ሁሉም ያረጃል፣ ሁሉም ይበሰብሳል። ዛሬ ያለ ኃይል ነገ ይወድቃል። ዛሬ ያለ ወጣትነት ነገ ይሸመግላል። ስለዚህ ያለንበትን ማንነት ለተሻለ ነጋችን እንጠቀመው ነው የዛሬው መልእክቴ። ትናንት ወይም ባለፈው ሳምንት ባስተላለፍኩላችሁ ትምህርት ላይ ቁጭት ለለውጥ መሰረት ነው። ዛሬ ደግሞ ያለንበት የትኛውም አይነት ማንነት ለለውጥ መሰረት ነው። ስለዚህ ማንነታችንን ለመቀየር ዛሬ ያለንበትን ሁኔታ መቀየር ይጠበቅብናልና ለለውጥ ዛሬ እንነሳ የዛሬው መልእክቴ ነበረ። እንግዲህ ሐሳብ አስተያየታችሁን አያለሁኝ፣ ሁሌም አነባለሁኝ፣ ስሜታችሁን እረዳለሁ። የለውጥ ጉዞን እንደወደዳችሁት፣ ለውጥ ላይ መሆናችሁን፣ የለውጥ ስሜታችሁ በየቀኑ እያደገና ፍላጎታችሁ ከፍ እያለ መሆኑን በሐሳቦቻችሁ በአስተያየቶቻችሁ እያደመጥኩኝ ነው፣ እያነበብኩኝ ነው። እጅግ አድርጌ አመሰግናለሁኝ። ኢንሻአላህ በቀጣይ በሌላ አዲስ የለውጥ ሐሳብ ይዤ እመጣለሁኝ። እናንተ ደግሞ ለለውጥ ትነሱ ዘንድ አደራ መልእክቴ ነው። የለውጥ ጉዞ ፕሮግራማችን በዚህ ያበቃል። ሰላም አለይኩም ወራህመቱላሂ ወበረካቱ።